ሰላም ሰላም ውድ የአኔቲ ቤተሰቦች ሰላም ናችሁ? ዛሬ አዲስ የሆነ መረጃ ነው ይዤላችሁ የመጣሁት። እጅግ በጣም አስደሳች ነው። በተለይ ዝቅተኛ የደሞዝ scale ወይም ደግሞ ዝቅተኛ ደሞዝ እየተከፈላችሁ ያላችሁ ተቀጣሪዎች ማለት ነው። ምንድን ነው እንግዲህ እንደምታስታውሱት የገቢዎች ቢሮ ድርጅቶች ሊኖራቸው የሚገባውን የሰራተኞችን ቁጥርና ሊከፍሉ የሚገባውን ዝቅተኛ የደሞዝ ወለል በገቢዎች ቢሮ በግብር ሂደት ውስጥ የሚፈጠሩ ማጭበርበሮችን ለመቀነስ ዓላማው ያደረገ ለሆቴሎች፣ ለስጋ ቤቶች፣ ለመጠጥ ቤቶችና ለተለያዩ የተመረጡ የንግድ ዘርፎች ለሰራተኞቻቸው አነስተኛ የደሞዝ ወለልና የሰራተኞችን ብዛት የሚተምን ተመን ይፋ አድርጎ እንደነበር የሚታወስ ነው። በዚህ አግባብ እንግዲህ ግብር ከፋዮች የሚከፍሉት ደሞዝ ምንም እንኳን ከዛ ያነሰ ቢሆንም በተቀመጠው ተመን መሰረት የደሞዝ ገቢ ግብር እንዲከፍሉ በማስገደድ እያስከፈለ የሚገኝበት ሁኔታ አለ ማለት ነው። ቁጥሩንም የሰራተኞቻቸውን ብዛትና እንደዚሁም ደግሞ የሚከፍሉት የደሞዝ መጠንን በግልጽ አስቀምጧል። እንግዲህ ለተለያዩ የዘርፎች ማለት ነው። አሁን ግን ይዤላችሁ የመጣሁት ለተወሰኑ ዘርፎች ሳይሆን ማንኛውም ቀጣሪ መስሪያ ቤት ወይም ቀጣሪ ድርጅት ማለት ነው የደሞዝ scale ኡ minimum ወይም ዝቅተኛው ተብሎ የተቀመጠ ነገር የለም እስካሁን ድረስ በኢትዮጵያ ውስጥ ማለት ነው። ስለዚህ ማንኛውም ድርጅት ሲቀጥር በ minimum ስንት ነው መቅጠር ያለበት የሚለውን ነገር የሚወስን ለሰራተኞች አነስተኛውን የደሞዝ ወለል የሚያስቀምጥ ቦርድ ይቋቋማል የሚል ነበረ 2011 ላይ በወጣው 1156 ማለት ነው፣ የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156 ላይ ማለት ነው። ነገር እስካሁን ድረስ ይህ ቦርድ አልተቋቋመም ነበረ። አሁን ግን ይህ ቦርድ ምንድን ነው ወደ ስራ ሊገባ ነው የተባለው። ስለዚህ እስካሁን ድረስ ይህ ቦርድ አልተቋቋመም ነበር፣ የህግ ማዕቀፍም አልነበረውም። አሁን የተመጣው መረጃው ምንድን ነው? የዝቅተኛ ደሞዝ ክፍያ ቦርድ ለማቋቋም የሚያስችል የህግ ማዕቀፍ እየተዘጋጀ መሆኑን የተገለጸው። የስራና ክህሎት ሚኒስቴር ከንግድ ማህበራትና ከአሰሪዎች ጋር በመተባበር ባካሄደው ጥናት መሰረት በኢትዮጵያ ዝቅተኛ የደሞዝ የሚወስን ቦርድ ለማቋቋም የህግ ማዕቀፍ እየተዘጋጀ መሆኑን አሳውቋል። ይህ አዲስ የደሞዝ ገደብ ሲወጣ ቀስ በቀስ እና ከዘርፍ ዘርፍ በሚለይ መልኩ ተግባራዊ እንደሚደረግ ነው እንግዲህ ሚኒስቴሩ የገለጹት። የስራና ክህሎት ሚኒስቴር ዝቅተኛውን ደሞዝ በሚወስንበት ጊዜ የዋጋ ግሽበትንና የውጭ ምንዛሬ ሁኔታዎችን ከግምት ውስጥ እንደሚያስገባም አሳውቋል። በኢትዮጵያ ዝቅተኛ የደሞዝ መጠንን የሚወስነው ይህ የደሞዝ ቦርድ ሰራተኞች ደሞዛቸው በሕግ ከተደነገገው በታች እንዳይሆን የሚያደርግ ሲሆን የቅጥር ግንኙነት ባለበት ሁሉ ተፈጻሚ እንዲሆን ያስችላል ተብሏል። በተጨማሪም የደሞዝ ገደቡ በአሰሪዎች ላይ በተለይም በቆዳ፣ በአልባሳትና በሌሎች አነስተኛና መካከለኛ ንግዶች ላይ የሚያስከትለውን ተጽዕኖ በጥንቃቄ እንደሚታይና የደሞዝ ድጎማ የመሳሰሉ እርምጃዎች ሊታሰቡ እንደሚችሉ ተጠቁሟል ማለት ነው። ስለዚህ በዚህ የህግ ማዕቀፍ ተዘጋጅቶ በሚጠናቀቅበት ጊዜ ማንኛውም ተቀጣሪ የዝቅተኛ የደሞዝ ክፍያ ቦርዱ በሚወስነው መሰረት እንደየዘርፉ እንደተቀጠራችሁበት መስሪያ ቤት የስራ ዘርፍ አኳያ minimum ተብሎ ይቀመጣል። ስለዚህ ከዛ minimum ከተቀመጠው የዝቅተኛ ደሞዝ መጠን በታች ቀጣሪዎች መክፈል አይችሉም ወይም ደግሞ በህግ የተከለከለ ይሆናል ማለት ነው። ይህ የህግ ማዕቀፍ ተጠናቆ ወደ ስራ ሲገባ ጥሩ ይሆናል ተብሎ ይጠበቃል። ምክንያቱም በብዛት ዝቅተኛ ደሞዝ ክፍያ የሚከፍሉ ብዛት ያላቸው ተቋማት አሉ ተብሎ እንግዲህ በተደጋጋሚ ይጠቀሳል። ስለዚህ ይህን ነገር ችግር ይቀርፋል ተብሎ ይጠበቃል። እንግዲህ ዛሬ ይዤላችሁ የመጣሁት ይህን ዜና ለእናንተ share ለማድረግ ነው ማለት ነው። በዚህ ቻናል እንደምታውቁ ስለ ኢትዮጵያ የግብር ህጎች፣ አዋጆች፣ መመሪያዎች እንደዚሁም በአጠቃላይ የግብር አወሳሰን ሂደቶችን በተመለከተና በግብር ጉዳይ ላይ የሚነሱ ጥያቄዎችን ማብራሪያ ማቀርብበት ቻናል ነው ማለት ነው። አዲስ ሰዎች ካላችሁ subscribe አድርጉ፣ ይህ ቪዲዮ like አድርጉ። ከተመቻችሁ ጥያቄ ካላችሁ comment ላይ አስቀምጡልኝ። ሰላም ሁኑ። ቻው ቻው።